እንደምን አረፈዳችሁ የተከበራችሁ ተመልካቾቻችን፣ የዕለቱን ፖሊሳዊና ወንጀል ነክ ዘገባዎች የማቀርብላችሁ ግዛቸው ገለታ ነኝ። አብራችሁን ቆዩ። አሁን ወደ ቀዳሚው ዘገባ እናልፋለን። የኮስታል ጋርድ ዘመናዊ የሞተር ጀልባዎች የታላቁ የኢትዮጵያ ህዳሴ ግድብ ሰላም ከመቼውም ጊዜ በላይ አስተማማኝ ሆኖ እንዲቀጥል የሚያስችሉ መሆናቸው ተገለጸ። ሐዋርያው ጳውሎስ ተጨማሪ ዘገባ አለው።
የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል አባላት ታላቁ የኢትዮጵያ ህዳሴ ግድብ ያለምንም የጸጥታ ችግር ግንባታው እንዲቀጥል ከፍተኛ መስዋዕትነት እየከፈሉ ታሪካዊ ኃላፊነታቸውን ሲወጡ ቆይተዋል። አሁን ግድቡ ሊመረቅ ተቃርቧል። አስተማማኝ ጥበቃው የሰላም ዘብ ሆኖ የመዝለቁ ኃላፊነትም አዲስ የተልዕኮ ምዕራፍ ይዞ ብቅ ብሏል።
የህዳሴ ግድብ ሲመረቅ የ Coastal Guard unit እየሰለጠነ ነው ያለው። ዘመናዊ ጀልባዎች ተገንብተዋል። ከሀገር መከላከያ ጋር ሆነን ተገንብተዋል። በጣም modern ጀልባዎች፣ እነዛን ስምሪት የምናደርግበትና አጠቃላይ የሀገራችን ሰላምና ደህንነት በማስከበር ውስጥ የራሳችንን ድርሻ እየተወጣን ያለንበት አቅም ላይ ደርሰናል።
በታላቁ የኢትዮጵያ ህዳሴ ግድብ የሚገኘው ሐይቅ በተሟላ ሰላም በአስተማማኝ ጸጥታ ታጅቦ አገልግሎት መስጠቱን እንዲቀጥል ኮስታል ጋርድ ታሪካዊ ኃላፊነት ይኖረዋል። ለዚህ የሚሆኑ ዘመናዊ የሞተር ጀልባዎች ተዘጋጅተዋል። ጀልባዎቹ ሰሞኑንም በሐዋሳ ሐይቅ ላይ ሙከራ አድርገዋል።
ዓላማ አድርገን የተነሳ ነው። የህዳሴው ግድቡ ተገደበ፣ እንዴት ይጠበቃል? አንዱ አጋዥ ይሄ ነው። የሚያግዝበት ምንድነው? ዘመናዊ የሚባሉት AI ቴክኖሎጂዎች አሉበት። ለምሳሌ ያህል ብንወስድ የ communication ና navigation system ኡ ብንወስድ ራዳር አለው፣ AIS አለው፣ automatic identification system አለው፣ ኮምፓስ አለው፣ GPS አለው፣ VHF ሬዲዮ አለው። እነዚህን አንድ ላይ አቀናጅቶ የሚሰራ ነው።
የኢትዮጵያ ፌዴራል ፖሊስ ሎጂስቲክስ ዋና መምሪያ ከሀገር መከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ቢሾፍቱ ሞተር ቬሂክል ኢንጂነሪንግ ኢንዱስትሪ ጋር በመተባበር የተመረቱ ከፍተኛ የቴክኖሎጂ አቅም የተገጠመላቸው ዘመናዊ የሞተር ጀልባዎቹ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው መሆኑ ተጠቅሷል።
ግድቡ ስኬታማ ሆኖ ኃይሉ እንዳያመነጭ የሚያደርጉ የተለያዩ ኃይሎች ሊኖሩ ስለሚችሉ ፖሊስ ደግሞ ቀድሞ ወንጀልን መከላከልና ተግባሩ በተለያየ መልኩ ግንባር ቀደም ሆኖ የሚያደርገው ዝግጅቶች አንዱ እዛ ህዳሴ ግድብ ላይ በነቂስ 24 ሰዓት stand by ሆኖ ለመጠበቅ የሚያስችልና ፈጣንና ዘመናዊ ዘመኑን የዋጀ ቴክኖሎጂ ብቃት ያለው ጀልባ ነው።
ካሜራዎች አሉ። ካሜራዎቹ የቀንም የሌሊትም። ስለዚህ እነዚህ ወንጀል የሚሰሩ ቀንም ሌሊትም ስለማይሉ በቀንም በሌሊትም ግዳጅ ቢፈጠር ማገልገል አገልግሎት እንዲሰጥ ተደርጎ የተወሰደ ነው። ራዳር አለው፣ GPS አለው፣ ካሜራ አለው። በውስጡ 15 ሰራዊት ይይዛል። ሶስት ከባድ መሳሪያዎች አሉት። 12 ቀላል መሳሪያ የያዙ ወታደሮች አሉ ማለት ነው። ስለዚህ አገልግሎቱ ከፍ ያለ ነው።
የኮስታል ጋርድ መቋቋም ታላቁ የኢትዮጵያ ህዳሴ ግድብ ከመቼውም ጊዜ በላቀ ደረጃ በተሟላ ሰላም አገልግሎት መስጠት እንዲችል አቅም ይፈጥራል። ለዚህ አዲስ ተልዕኮ የተዘጋጁት የሞተር ጀልባዎቹ ሊከሰቱ የሚችሉ ማናቸውንም ህገወጥ እንቅስቃሴዎችና የደህንነት ስጋቶችን በብቃት ለመቆጣጠር ያስችላልም ተብለዋል።
ለወታደራዊ ዓላማ እስከሆነ ድረስ ጀልባው አንደኛ speed ያስፈልገዋል፣ ሁለተኛ turning ወደ ቀኝ ወደ ግራ ቶሎ ተመለስ ሲባል የሚሄድበትን አይተናል፣ effectively አይተናል። Cruise speed ኡን ማየታችን በጣም ትልቅ እምርታን አምጥቷል።
የኢትዮጵያ ፌዴራል ፖሊስ ዘመናዊ ቴክኖሎጂን መጠቀሙ የወንጀል መከላከልና የምርመራ ስራዎችን በማዘመን የመፈጸም አቅሙን በከፍተኛ ደረጃ ማሳደጉ ተጠቆመ። ብርቱካን አስናቀ ዝርዝር አላት።
ዛሬ ከትናንቱ በብዙ ተሽሏል። ከመሻልም ከመለወጥም አልፎ ተምሳሌት መሆን ተችሏል። ቀደም ሲል ልማዳዊ አሰራሮች ነበሩ። ሕዝብን መጠበቁ፣ ፍትህ ማሰጠቱ አልዘመነም ነበር። አሁን ግን የእድገት ደረጃውን ዛሬ ላለንበት ዘመን የሚመጥን ሆኖ ታይቷል። EFP App ለዚህ ማሳያ ሆኖ ከሚነሱ ሁነኛ ምስክሮች አንዱ ነው።
ፖሊስ ከህዝብ ጋር የሚገናኝበት፣ ህዝብ የትም ቦታ ማንኛውም ዜጋ የትኛውም ቦታ ላይ ሆኖ ወንጀልን ለፖሊስ ጥቆማ እየሰጠ የሚከታተልበት ሂደት ነው ማለት ነው። Easy ማድረግ ማለት ነው። ይሄ ማለት ዋነኛ የፌዴራል ፖሊስ ለወንጀል መከላከልም ሆነ ለወንጀል ምርመራ የሚጠቀመው መረጃ መር ማስረጃ መር የሚለው እንደዚህ አይነት የህዝብ ከህዝብ ጋር የሚያገናኘውን በትልቁ bridge የፈጠረበትና easy access ቴክኖሎጂን እየተጠቀመ ምንም ሳይሆን ጥቆማ መስጠት ብቻ አይደለም፣ የሚከታተልበት የመረጃ ጥራትን ያስከትላል፣ transparency ን ይፈጥራል። ዜጎች በቀላሉ ጉዳያቸውን ቤታቸው ሆኖ እንዲከታተሉ ያደርጋል። ማን ጋር assign እንደተደረገም ጭምር እያሳየ የሚሄድ ነው ማለት ነው።
የህዝቡን ተሳትፎ አሳድጎ የተግባቦት አማራጮችን አስፍቶ ማየቱ ወንጀልን መከላከል የሁሉም ኃላፊነት ነው የሚለውን ከቃል በላይ በተግባር እንዲታይ አድርጓል። የወንጀል ምርመራ ስራዎችም እንዲሁ በዜጎች ተሳትፎ ልክ ውጤታቸው ይጨምራል። የቴክኖሎጂ አቅም ሲታከልበት ደግሞ ውጤቱ ከፍ እንደሚልም ተነግሯል።
ጥቆማ ተቀብለን ምርመራዎችን ሰርተን ተጠርጣሪዎችን ህግ ቁጥጥር ስር አውለን ያን ሁሉ ወደ 13 ሺህ የሚጠጋ የሰው ምስክር አድርገን ስንሰራ ውጤቱ ምንድን ነው፣ ፍርድ ቤት ላይ ምን ይመስላል የሚለውን ስናይ እንግዲህ ፍርድ ቤት ላይ ግራና ቀኝ በደንብ ተከራክረው ውሳኔ የሚሰጥበት እና እውነት የሚወጣበት ሂደት ነው። ከዚህ ውስጥ ከ1,000 የሚሆኑ ተጠርጣሪዎች ወይም ተከሳሾች ላይ የተለያዩ መጠን ያላቸው የቅጣት ውሳኔዎች እንዲያገኙ ተደርጓል።
በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ በዓመቱ ብዙ ስኬቶች ማስመዝገቡ ተገልጿል። የፎረንሲክ የልህቀት ማዕከሉ የምርመራ ስራውን በላቀ ዘመናዊነት እያገዘ ሲሆን የቃጠሎና ሌሎች በርካታ ክስተቶች መንስኤያቸው ተለይቷል፣ ውጤት እንዲያገኙም ተደርጓል።
ከ300 ሚሊዮን በላይ የሰነድ ምርመራዎች ተደርጓል። ብዙ የቃጠሎ ውጤቶች ቃጠሎች ካሳ ለማግኘትም ታስቦበት የሚደረግ አለ፣ በ negligence የሚደረግ አለ። በተለያየ አይነት ነገር የሚፈጸሙትን እነዚህን ጉዳዮች በስርዓት በመመርመር እነዚህን ውጤት የመስጠት ስራዎች ተሰርተዋል።
ተጨባጭ መረጃ፣ ትክክለኛ ማስረጃ በቴክኖሎጂ እገዛ ሲገኝ ዜጎች ቀልጣፋ ፍትህ ያገኛሉ። ይህን መርህ አድርጎ የሰራው የኢትዮጵያ ፌዴራል ፖሊስ ታዲያ ወንጀል ምርመራ ትላንት ከነበረበት በሕጸጽ የተሞላ ቁመና ተላቆ ዛሬ ላይ ወዳለበት ዘመናዊ ደረጃ እንዲሸጋገር ብርቱ ስራዎችን አከናውኗል። በዚህም ለታሪክ የሚሻገሩ ውጤቶች እንዲመጡ ማድረግ እንደተቻለ ተነግሯል።
የዲኤንኤ ምርመራችን ከዚህ በፊት ውጭ ሀገር ሲደረግ የነበረውን ዛሬ በሀገራችን የተለያዩ ውጤቶችን በመስጠት ከ300 case ኦች በላይ ቀርቦ እነዚህን ጉዳዮች በተቀመጠላቸው ጊዜ ስታንዳርድ ጥራቱን በጠበቀ መልኩ እንዲሰራ ለማድረግ እና ለሚመለከተው ፍትህ አካል የመስጠት ስራዎች የተሰሩበት ሂደቶች ናቸው ማለት ነው።
የኢትዮጵያ ፌዴራል ፖሊስ የኮንትሮባንድ ንግድን በመከላከል በቢሊዮኖች የሚገመት የሕዝብና የሀገር ሀብት ከሕገ ወጦች ማዳኑን አስታወቀም። ደምሌ ፈቀደ።
የኢትዮጵያ ፌዴራል ፖሊስ በተሰማራበት ቦታ በተሰለፈበት የስራ ዘርፍ አኩሪ ተግባር እየፈጸመ እንደሚገኝ ይገለጻል። ሰራዊቱ ኮንትሮባንድን በመከላከልና በመቆጣጠር በሚያከናውነው ተግባር በርካታ የሀገር ሀብት ማዳን መቻሉም ተገልጿል። በዚህም በ2017 የስራ ዘመን ከ20 ቢሊዮን ብር በላይ የሀገር ሀብት ከህገ ወጦች ማዳን መቻሉም ተነግሯል።
የሀገራችንን ኢኮኖሚ ችግር ውስጥ የሚከቱ የገቢና የወጪ ኮንትሮባንድ እንቅስቃሴዎች በስፋት አሉ። እነዚህ ላይም ከጉምሩክ ኮሚሽንና ከሌሎች የጸጥታ ተቋማት ጋር ከፍተኛ ቅንጅት አድርጎ በጣም ውጤታማ የሚባል ስራ በዚህ ዓመት ተሰርቷል። በዛም ከ21 ቢሊዮን ብር በላይ ግምት ያላቸው የወጪና የገቢ ኮንትሮባንድ እቃዎችን መቆጣጠር ተችሏል።
ሰራዊቱ ኮንትሮባንድን ለመከላከል በተሰማራባቸው ቦታዎች ሁሉ ቀረጥና ታክስ ሳይከፈልባቸው፣ ሕጋዊነታቸው ሳይረጋገጥ በህገወጥ መንገድ ወደ ሀገር የሚገቡና ከሀገር የሚወጡ በርካታ ምርቶችን በመቆጣጠር ሕግ እያስከበረ የሀገርን ኢኮኖሚ ከአጥፊዎች እኩይ ተግባር እየታደገ እንደሚገኝም ተገልጿል።
ገቢ ኮንትሮባንድ የሚባሉት ምናልባት ወደዚህ ሊገቡ የሚችሉ አልባሳት ናቸው። እነዚህ አልባሳት ልባሽ ጨርቆች ናቸው። እንዲሁም ደግሞ ጊዜ ያለፈባቸው መድኃኒት፣ የት ሀገር እንደተመረቱ ሊገልጽ የማይችሉ መድኃኒቶች፣ ምግብ ነኮች ይገባሉ። እነዚህ ለጤና ጠንቅ የሚሆኑት ናቸው። የመኪና መለዋወጫ spare part ኦች፣ እንዲሁም የመኪና ጎማ፣ የመኪና ሞተር ዘይቶች እነዚህ የሚገቡ ናቸው። ኤሌክትሮኒክስ እንደነ ሞባይል አይነት፣ ቴሌቪዥን፣ ፍሪጅ የመሳሰሉት ነገሮች ከሀገር ማግኘት ከሚገባት ጥቅም የሚያሳጡ ናቸው።
በወጪ ኮንትሮባንድ ላይ ደግሞ የተለያየ የእርሻ ውጤቶች የሆኑ እንደ ጫት፣ ጥራጥሬ፣ ቅባት እህሎች የውጭ ኮንትሮባንድ እንዲሁም የቀንድ ከብቶች አሉ። ይሄ ላይ የመከላከልና የመቆጣጠር ስራ ነው የምንሰራው። ይህን ስራ ለመስራት እንግዲህ በአብዛኛውን በቅንጅት ነው የሚሰራው። የጉምሩክና ጸጥታ አካሎች የፌዴራል አለ፣ የክልል ከእነሱ ጋር አንድ ላይ ተቀናጅተን ይህንን ስራ በጋራ ሆነን የምንሰራ ስራ ነው።
የኢትዮጵያ ፌዴራል ፖሊስ ሕግ የማስከበር፣ ኮንትሮባንድን የመከላከል፣ ፖሊሳዊ ኃላፊነቱን የመወጣት ተግባሩን ሲፈጽም ከህብረተሰቡና ሌሎች የጸጥታ አካላት ጋር በትብብር ያከናውናል። የትብብር ስራው የአብሮነት ተግባሩም ውጤታማ መሆኑ ነው የተገለጸው።
የመከላከል አቅማችንን የፍተሻ አቅማችንን እያጠናከርን የማድረግ አቅማችንን እያጠናከርን በጥምርም ስንሰራ አሁን ሙሉ በሙሉ ኮንትሮባንድ ቁሟል ባይባልም የተወሰነ ደረጃ ላይ የቀነሰበት ሁኔታ ያለ መሆኑ ነው።
በአራቱም መቆጣጠሪያ ጣቢያ ላይ ፌዴራል ፖሊስ አለን። ያ ፌዴራል ፖሊስ ጋር ተቀናጅተን ከጉምሩክ አንድ ላይ በመሆን በደፈጣ፣ በበረራ፣ በመረጃ እነዚህ መሰረት እያደረግን እየተከታተልን ነውና የወጪና የገቢ ኮንትሮባንድ የያዝንበት አለ።
ኮንትሮባንድ በሀገር ላይ የሚያደርሰው አሉታዊ ተጽዕኖ ከፍተኛ በመሆኑ ህብረተሰቡ ይህን ለጤናማ ምጣኔ ሀብታዊ እድገት እንቅፋት የሆነ ወንጀልን ከፖሊስ ጋር በመቀናጀት የመከላከል የዜግነት ኃላፊነቱን መወጣቱን ከወትሮም በተሻለ መልኩ አጠናክሮ እንዲቀጥል ጥሪ ቀርቧል።
ገቢ አሰባሰቡ ላይ አሉታዊ ተጽዕኖን ያሳድራል። ኢኮኖሚ ላይ ሌላ ደግሞ ህጋዊ ነጋዴን ቀረጥና ታክስ ከፍሎ የሚገባውን ደግሞ ያቀጭጫል፣ ኢንቨስትመንትን ያቀጭጫል፣ ማህበራዊ ቀውስን ያመጣል።
በዘረፋ ተግባር ላይ ተሰማርተው የግድያ ወንጀል የፈጸሙ ተከሳሾች በጽኑ እስራት መቀጣታቸውን የሻሸመኔ ከተማ ፖሊስ አስታወቀ። ሰብለማረው ዝርዝሩ እንደሚከተለው አዘጋጅቷለች።
ወንጀሉ የተፈጸመው በሻሸመኔ ከተማ አልቸ ክፍለ ከተማ መልካ በዴሳ ወረዳ በተለምዶ አዶላ ቡርቄ ተብሎ በሚጠራው አካባቢ ነው። በቀን 29ኛ ወር 2016 ዓ.ም ግለሰቦቹ ተሳፋሪ በመምሰል ሞተረኛውን ያስቆሙታል። ወደሚሄዱበት ቦታ እንዲያደርሳቸው ይጠይቁታል። በዋጋ በመስማማትም ጉዟቸውን ይጀምራሉ። ወደ ፈለጉት ስፍራ ይደርሳሉ። ያኔ ነበር አብረው ያቀዱትን ተባብረው ያሴሩትን በአንድ ላይ ሆነው የፈጸሙት። ሞተረኛውን በአሰቃቂ ሁኔታ ከገደሉት በኋላ ከአካባቢው መሰወራቸውን ፖሊስ ይገልጻል።
ተራ ቂም በቀል በጎረቤትና በሚኖርበት ሰዓት ቂም በቀል በመነሳሳት ግለሰቡን ባሳቻ ቦታና በማይጠረጥር ሁኔታ ጠብቆት ይህን ጉዳት አድርሶበታል።
ስለ ወንጀሉ ከአካባቢው ማህበረሰብ ለፖሊስ ጥቆማ ይደርሳል። ጥቆማውን የተቀበለው የአካባቢው ፖሊስም በወንጀሉ ስፍራ በመገኘት ስለ ጉዳዩ ተገቢውን ማጣራት ያካሂዳል። መረጃና ማስረጃዎችን አሰባስቦ የምርመራ ስራውን ይጀምራል።
ደጋግሞ ጉዳት ካደረሰበት በኋላ ግለሰቡ እዛ ጋር ሊሞት ይችላል። ግለሰቡ አምልጦ በሰባተኛው ቀን ተይዞ ምርመራው ተጣርቶ ለሚመለከተው ፍርድ ቤት ቀርቦ ውሳኔ አግኝቷል።
ፖሊስ በጉዳዩ ላይ ሲያከናውን የነበረውን ምርመራ አጠናቆ መዝገቡን በሰውና በሰነድ ማስረጃ አደራጅቶ ለአቃቢ ሕግ ይልካል። በተጠርጣሪዎቹ ላይም ክስ ይመሰርትባቸዋል። መዝገቡን የተመለከተው ፍርድ ቤቱም ተከሳሾቹ ጥፋተኛ መሆናቸውን በማረጋገጥ ወንጀል ፈጻሚዎችን ያርማል፣ ሌላውን ያስጠነቅቃል በማለት እያንዳንዳቸው በ20 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል ይላል ከሻሸመኔ ከተማ ፖሊስ የተገኘው መረጃ።
ወንጀለኞች ወንጀል ሰርቶ ሊያመልጡ እንደማይችሉ፣ ህብረተሰቡ ከፖሊስ ጋር፣ ፖሊስ ከህብረተሰብ ጋር መስራቱ ውጤታማ ያሳየንበት ከተማ ነው። እንደ ከተማችን የምርመራ ሂደቱ ከህብረተሰቡ ጋር ህብረተሰብ አቀፍ የፖሊስ ምርመራ በማድረግ ነው። አብዛኛው ህብረተሰብ ተሳትፎ ያማከለ ስራ ሲሰራ ውጤታማ ይሆናል። ፖሊስ ወደ ታች ወርዶ ከህብረተሰብ ጋር መስራቱ ውጤታማ ያደርገዋል። ምርመራ ሂደታችንም ከዚሁ ጋር የተታከለ ነው።
በኢትዮጵያ ፌዴራል ፖሊስ የምስራቅ ፈጥኖ ደራሽ የአካባቢውን ሰላም የመጠበቅ ሙያዊ ተልዕኮውን በጀግንነት እየተወጣ እንደሚገኝ ተገለጸ። ደምሌ ፈቀደ ተጨማሪ ዘገባ አለው።
በኢትዮጵያ ፌዴራል ፖሊስ ምስራቅ ፈጥኖ ደራሽ አባላት የሕዝቡን ሰላምና ደህንነት በመጠበቅ ሕዝባዊ ተልዕኳቸውን በጀግንነት እየፈጸሙ በአካባቢ የተጀመሩ ልማቶች እንዲቀጥሉ ሙያዊ ኃላፊነታቸውን በስኬት እየተወጡ እንደሚገኝ ተገልጿል።
የጸረ ሰላም ኃይል ከመከላከል፣ ህብረተሰቡን ከጥቃት ከመጠበቅ፣ መስመሩንም ከተሞቹንም ከመጠበቅ አንጻር የህዳሴ ግድብ ማሽነሮች፣ ተርባይነሮች፣ ሌሎች ሌሎች በተቋማችንም የምንታዘዛቸው አሉ። ከዚህ ውጭም እነዚህን ስራዎች በምንሰራበት ጊዜ አንድም ቀን ይሄ ችግር አጋጠመን ብለን አናቅም። በጥሩ ሁኔታ ተልእኮውን ተወጥቶ የሚመለስ ጥሩ ስራ እንቅስቃሴ መኖሩ ነው የሚገልጸው።
ሰራዊቱ የቀጠናውን ሰላም በማረጋገጥ የተጀመሩ ትልልቅ የሀገር ሀብት የሆኑ መሰረተ ልማቶች ያለምንም ችግር ተገንብተው በስኬት እንዲጠናቀቁ በከፍተኛ ወኔ ግዳጁን እየተወጣ እንደሚገኝ የምስራቅ ፈጥኖ ደራሽ መምሪያ ኃላፊ ኮማንደር ምትኩ ዳባ ተናግረዋል።
ዩኒቨርሲቲ አለ፣ አቪዬሽን አለ፣ ጸረ ኮንትሮባንድ፣ ኢንዱስትሪ፣ ምድር ባቡር አለ። እነዚህን ከጥቃት ለመከላከል ቀጠናውን አስተማማኝ ለማድረግ ለአገራችን ተስፋ የሆነ አንዱ የመስመር ነው። የአገራችን ተስፋ የሆነውን መስመር ደግሞ በጋራ የመጠበቅ በእነዚህ በተቋማችን ስር ካሉት ብቻ ሳይሆን ከተቋማችን ውጪ ላሉትም በጋራ በጥምረት እየተነጋገርን የጋራ እቅድ እያወጣን ቀጠናውን አስተማማኝ ሰላም እንዲሰፍን እያደረግን ነው ያለ ነው።
በግዳጅ ቀጠና ላይ ተልእኮውን እየተወጣ የሚገኘው የኢትዮጵያ ፌዴራል ፖሊስ ፈተና ሳይበግረው ለቆመለት የሕዝብ ሰላም፣ ለተሰለፈበት ሀገር ክብር ሲል ተልእኮውን በብቃትና በወኔ እየተወጣ እስከ ሕይወት መስዋዕትነት እየከፈለ ጀግንነቱን እያስመሰከረ እንደሚገኝ ተመላክቷል።
በረሃ ውስጥ ነው። ሲወጣም በረሃ ነው፣ ሲገባም በረሃ ነው። ግን ደከመን ሰለቸን ብሎ አንድ ቀን ተማሮ አቅም የተሰጠውን ግዳይ በአግባቡ ከአገር መከላከያ ጋር፣ ከክልሉ ጸጥታ ኃይል ጋር፣ እዛ ካለው ሰራተኛው ጋር ተግባብቶ ነው እየሰራ ያለው።
የሰራዊቱ የግዳጅ አፈጻጸም የተልእኮ ተደራሽነት ከጊዜ ወደ ጊዜ እየተሻሻለ የመጣ ሲሆን የመፈጸም አቅሙን ልቆ ስኬታማነቱ ከፍ ብሎ በተሰማራበት ሁሉ ድል እያስመዘገበ እንደሚገኝ ተጠቅሷል።
መስዋዕትነት ከፍለ ነው ሌላው መስዋዕትነት እያስቀረ ያለ እንጂ ያለምንም መስዋዕትነት ያለምንም ችግር አይደለም እየተሰሩ ያሉት። ግን ሰራዊታችን ለዚህ አይንበረከክም። በቃ ቀጣይ ስራዬ ነው፣ ኃላፊነት አለብኝ፣ አገራዊ ኃላፊነት በሚል ቁርጠኛ አስተሳሰብ እየቀጠለ ነው ያለው።
በሕገ ወጥ አዘዋዋሪዎች ተደልለው ከሀገር ለመውጣት የሚሞክሩ አካላት ለእንግልትና ስቃይ እንዳይጋለጡ ሕጋዊ መንገዶችን መከተል እንደሚገባቸው ተጠቆመ። ለደምሌ የፈቀደ ዘገባ ሐዋርያው ጳውሎስ።
ሕጋዊ መንገዶች መኖራቸውን በትኩረት ያላስተዋሉ ሰዎች በሕገ ወጥ መልኩ ከሀገር ይወጣሉ፣ በርካታ ችግሮችንም ያስተናግዳሉ። መውጫ መንገዱ ሕይወትን የሚፈትን ስቃይ የሚበዛበት እንደሆነ ይነገራል። የጉዞው ሕጋዊ ያለመሆን ለእንግልትና ስቃዩ ምክንያት ሲሆን፣ የሕገ ወጥ አዘዋዋሪዎች ሚና ደግሞ ጎልቶ ይታያል።
አዘዋዋሪዎች ተጋልጦ በብርም በሰብአዊም በቁስም ጉዳት እየደረሰ መሆኑን ነው እንግዲህ በትልቁ ማለት ነው fight ማድረግ ያለብንና ከዚህ አንጻር ከጎረቤት ሀገራት ጋር ከተለያዩ የፖሊስ አደረጃጀቶች አፍሪፖል፣ ዩሮፖል እንደዚህ አይነት እስከ ውጪ ድረስ እየሰራን ነው ያለነው። ያን አጠናክረን ነው የምንቀጥለው ማለት ነው።
ሕገወጥ ዝውውርን ለመከላከልና ለመቆጣጠር የኢትዮጵያ ፌዴራል ፖሊስ በትኩረት እየሰራ እንደሚገኝም ተገልጿል። በርካታ ሕገወጥ አዘዋዋሪዎችን በቁጥጥር ስር በመዋልም በሕግ ተጠያቂ እያደረገ እንደሚገኝም ነው የተነገረው። በዚህም በርካታ ዜጎችን ከመሰል ድርጊት ሰለባነት ማዳን መቻሉ ተጠቅሷል።
ድንበር ተሻጋሪ ወንጀሎች በተለይ human trafficking እና smuggling of migrant ላይ pushing factor ኡ ላይ በጣም መስራት ያስፈልጋል። የህብረተሰቡን አመለካከት መለወጥ ይቻላል። ሰው አሁን በህጋዊ መንገድ እሄዳለሁ የሚለውን ነገር culture ማድረግ አለብን።
ከሀገር ወጥተው መስራት የሚፈልጉ አካላት ህጋዊ መንገድን በመከተል ሰብአዊ መብታቸው ተጠብቆ ስቃይ፣ እንግልትና ህይወትን ለአደጋ የሚዳርጉ ፈተናዎችን መጋፈጥ ሳያስፈልጋቸው ከሀገር ወጥተው መስራት የሚችሉባቸውን አማራጮች መጠቀም እንደሚገባቸው ተጠቁሟል።
ማንም ሰው ሰልጥኖ ሄዶ ሰብአዊ መብቱ ተጠብቆ የሚሰራበትን ሂደቶች ዋስትና ያለውን ስራ ላይ ተሰማርቶ መስራት፣ ከሀገር መውጣት ሄዶ መስራት ይቻላል።
ፖሊስ በህገወጥ አዘዋዋሪዎች ላይ የሚያደርገውን ቁጥጥርና ክትትል አጠናክሮ ቀጥሏል። የወንጀሉን አሳሳቢነት ከግምት በማስገባት አብሮ የመስራት አድማስን በማስፋት ፖሊስ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ቅንጅቱን አሳድጎ እየሰራ እንደሚገኝም ተመላክቷል።
ከጎረቤት ሀገራት ጋር ከተለያዩ የፖሊስ አደረጃጀቶች አፍሪፖል፣ ዩሮፖል እንደዚህ አይነት እስከ ውጪ ድረስ እየሰራን ነው ያለነው። ያን አጠናክረን ነው የምንቀጥለው ማለት ነው።
የኢትዮጵያ ፖሊስ ሆስፒታል የአሰራር ሂደቱን በማዘመን በቴክኖሎጂ የታገዘ አገልግሎት መስጠቱ ቀድሞ ይነሱ የነበሩ ክፍተቶችንና ቅሬታዎችን ለመቅረፍ ማስቻሉ ተገለጸ። መስከረም ጉታ ዝርዝሩን እንደሚከተለው አዘጋጅተዋለች።
የረጅም ዘመናት ታሪክ ያለው የጤና ተቋም ነው።
በ1953 ዓ.ም ተመስርቶ አገልግሎት ጀምሯል። የሰራዊቱን ጤንነት እየጠበቀ ቤተሰቦቹን እያከመ ዓመታትን አስቆጠረ። በዘመናቱ ችግሮች ይስተዋሉበት ነበር። ከለውጡ በፊት ብዙ ችግሮች ይታዩበታል። የላብራቶሪ አገልግሎቱም በዚህ የተነሳ ቅሬታዎች ይነሱበት እንደነበር ይገለጻል።
በወረቀት base ሲሆን ውጤት ጠፋ የሚባልበት ጊዜ አለ፣ የሚዘገይበት ጊዜ አለ። አሁን ግን direct system ኦቹ ማሽኖቹ በ system የተገናኙ ስለሆኑ ቀጥታ ወደ ሐኪሞች ስለሚሄዱ ውጤት በጊዜ ይደርሳል ማለት ነው።
ከወረቀት ነፃ የሆነ አንደኛ ስራችንን ያቅልሎልናል። እዛ ያሉትም data clerk ኦች ማሳለፍና confirm ማድረግ ነው። እዚህ ያለው ደግሞ ሙያተኛው ራሱን የቻለ ኮድ አለው። በራሱ password ገብቶ ያለውን system ኦች ሌላ ማንም ገብቶ የአንዱን system እንትን ውጤትን ማየት secured ነው። አንደኛ ምስጢር ጠባቂነቱ፣ ሁለተኛ ደግሞ በቀጥታ ቶሎ ብሎ ወደ ሐኪሙ ምንም ወረፋ እንትን ሳይል ወረቀትም ንክኪ ሳይኖር መድረሱ ለእኛ በጣም ከዚህም የተሻለ ነገር ደግሞ ወደፊት እኛም ያለውን ነገር ከቴክኖሎጂ ጋር ያለውን ከውጭ ከሚሰራም experience በእርግጥ አሁን ሆስፒታላችን ጥሩ ሁኔታ ነው።
ሆስፒታሉ አሁን የአገልግሎት አሰጣጡን አሻሽሏል። የላብራቶሪ ምርመራ ስርዓቱ በቴክኖሎጂ ይታገዛል። በተሟላ መልኩ ትላልቅ የለውጥ ስራዎች ተከናውነዋል። ራሱን አዘምኖ አሰራሩን አሻሽሎ ሰራዊቱንና ቤተሰቡን እያገለገለ እንደሚገኝ ተነግሯል።
የተለያዩ አይነት ስራዎች ይሰራሉ። የተለያዩ department ኦች አሉን። ከ parasitology፣ chemistry፣ serology፣ hematology፣ virology እና ወደ አምስት ወደ ስድስት department ኦች አሉ በስራችን ያሉ።
የተጠቃሚን እርካታ ማርካት ነው። ይህን ደግሞ ለማድረግ ጥሩ ስራዎችን እየሰራ ነው። ምርመራዎችን ምንም ውጭ ሳይሄዱ ወደፊት ካሉት ከግል አስመጪዎች ከድርጅቶች ጋር ተነጋግረን ምርመራውን እዚህ እንዲሰጥ ለማድረግ ተቋሙም ጥሩ አመራሮችም አሁን ጥሩ አስተዋጽኦ ያደረጉልን ነው። ስለዚህ ለቀጣይ ምንም ሰራዊቱም ቤተሰቡም በላቦራቶሪያችን ሆነ በሕክምናውን system ኡ በ LI system ስለሆነ ወረፋም እንደምታዩ ካርድ ክፍል የለም። አሁን
ሆስፒታሉ የአገልግሎት አሰጣጡን እያሻሻለ አዳዲስና ዘመናዊ የሕክምና መሳሪያዎችን እየተጠቀመ ይገኛል። ሀገርን እየጠበቀ ሕዝብን እያገለገለ የሚገኘው ሰራዊት ሳይጉላላ እንዲገለገል የላቦራቶሪ ምርመራ ስርዓቱ እንዲዘመን መደረጉ ጉልህ ድርሻ እንዳለው ተጠቁሟል።
ቀጥታ ኦንላይን እዛው physician ኑ ጋር ሐኪሙ ጋር ነው የሚገባው። ምስጢር ጠባቂነቱ እኔ እንትን ያልኩት ማንም አያይ፣ የራሴ ኮድ አለ። እንደገና አንድ ሰው እኔ የሰራሁት ላይ fail ባደርግ system ኡ ቀን የመዘገብሽበትን ቀኑን everything እዛ ላይ አለ። ማን እንደመዘግ ማን ሪፖርት እንዳደረገ ምን error እንደፈጠርሽ ራሱ እዛ database ኡ ላይ ሁሉ ያሳያል። ስለዚህ አንድ ሰው ለምሳሌ misleading ወይ mis report ቢያደርግ ስሙ ምኑ እዛ አለ። ከዛ አይተን ይሄን ብለን ሁሉም recheck የምናደርግበት ሁኔታ ነው።
ብቁ ሙያተኞችን የማፍራት ስራዎች ተከናውነዋል። ከወረቀትና ከእጅ ንክኪ የጸዳ አገልግሎት ከመስጠት ባሻገር የታካሚን ግላዊ መረጃ መጠበቁ የሰራዊቱንና የቤተሰቡን ወጪና እንግልት በማስቀረት ጥራትና ቅልጥፍና ያለው አገልግሎት እየሰጠ እንደሚገኝም ተጠቅሷል።
ወጣቶች ናቸው። ከራሳቸው መጀመሪያውኑ ከቴክኖሎጂ ጋር ራሳቸውን በጣም ፈጣን ናቸው። ሌላው training ተሰጥቷል። ከ data clerk ጀምሮ እስከ ባለሙያው የራሱን የቻለ task force MRI task force አለ። ስልጠናው ለሁሉ ተሰጥቷቸዋል። በዛ መሰረት በራሳቸው ሰልጥነው ያለውን ሌሎች አዲስ ለመጡትም አሁን አዲስ የገቡ አሉ። እነሱን ሁሉ አሳውቀናቸዋል፣ train አድርገናቸዋል። እንዴት ማስገባት እንዳለባቸው፣ እንዴት create ማድረግ እንዳለባቸው፣ bill እንዴት ማሳለፍ እንዳለባቸው፣ ውጤት እንዴት ማስገባት፣ በራሳቸው account ገብተው access ማድረግ እንደሚችሉ፣ በአንዱ አንዱ እንትን ላይ ገብቶ access ማድረግ አይችልም። ይህን ሁሉ ምስጢርነት ጠባቂነቱ ሁሉ ነግረናቸው ይኸው እነሱም አሁን እያገዙ ይገኛሉ።
የሃይማኖት አባት በመምሰል የስርቆት ወንጀል የፈጸመው ተከሳሽ በጽኑ እስራት መቀጣቱን ፖሊስ አስታወቀ። ጸጋነሽ ገብረ ማርያም።
ወንጀሉ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ስላሴ ቤተ ክርስቲያን በተለምዶ ሙስና ሰፈር ተብሎ በሚጠራው አካባቢ ነው። በቀን 23 አራተኛ ወር 2015 ዓ.ም የሃይማኖት አባት በመምሰል የመሃንነትና የማህፀን እጢ የሚፈውስ መድኃኒት ቀማሚ ያውቃለሁ በማለት የማታለል ወንጀል መፈጸሙን ፖሊስ ይናገራል።
ተከሳሽ ማርቆስ ፈቀደ የተባለው አንደኛ የግል ተበዳይ ልጅ የሚያስወልድ ግለሰብ አውቃለሁ በማለት ከአንደኛ ግል ተበዳይ 200 ሺህ ብር ቀብድ ያስፈልግሻል በማለት ከተቀበለ በኋላ እንዲሁም በወርቅ ነው መድኃኒቱን የሚሰጠው በማለት ያው ከግል ተበዳይ በቤት ውስጥ የነበሩ የጣት ቀለበት ወርቅና እንዲሁም የአንገት ሀብል በመውሰድ ጠቅላላ ግምቱ 254 ሺህ ብር የሚገመት ጥሬ ገንዘብና ወርቅ ከተወሰደ በኋላ ከግል ተበዳይም በተመሳሳይ ቀብድ 80 ሺህ ብር ያስፈልግሻል በማለት ይህን ግለሰብ አሁን ካልተያዘ ግብረ አበር ጋር በመሆን በተመሳሳይ 80 ሺህ ብር ቀብድ ያስፈልግሻል በማለት ከተቀበለ በኋላ ለዚችም በተመሳሳይ 3 ግራም ወርቅና እንዲሁም ባለ 21 ካራንት የጣት ቀለበትና የአንገት ሐብል ጠቅላላ ግምቱ 116 ሺህ ብር የሚገመት ወርቅና ገንዘብ ከወሰዱ በኋላ ተከሳሾች የተሰወሩና
ስለ ወንጀሉ ከግል ተበዳዮች ለፖሊስ ጥቆማ ይደርሳል። ጥቆማውን የተቀበለው የአካባቢው ፖሊስም ስለ ጉዳዩ ተገቢውን ማጣራት ያካሂዳል። መረጃና ማስረጃዎችን ሰብስቦ የምርመራ ስራውን ይጀምራል።
የግል ተበዳዮች አቤቱታ ካቀረቡ በኋላ የክትትል ቡድን በማዋቀር በእነዚህ ተከሳሾች ባልተያዘው ተከሳሽም ለመያዝ እንዲሁም በተያዘው ተከሳሽም ብርቱ ጥረት በመደረግ ያው አንደኛ ተከሳሽ ተይዞ በቁጥጥር ስር ውሎ ምርመራ የተጣራበት ሲሆን
ፖሊስ በጉዳዩ ላይ ሲያከናውን የነበረውን ምርመራ አጠናቆ መዝገቡን በሰውና በሰነድ ማስረጃ አደራጅቶ በተጠርጣሪዎች ላይ ክስ መስርቶ ለልደታ ከፍተኛ ፍርድ ቤት ይልካል። መዝገቡን የተመለከተው ፍርድ ቤትም ተከሳሹ ጥፋተኛ መሆኑ በማረጋገጥ በእስራት እንዲቀጣ ወስኖበታል ሲል መርማሪ ፖሊስ ይናገራል።
23/4/2015 ዓ.ም በቀረበው መረጃ መሰረት ምርመራ ሲጣራ ቆይቶ ልደታ የመጀመሪያ ደረጃ ፍርድ ቤት ሲታይ ቆይቶ በቀን 04/09/2017 ዓ.ም በዋለው ችሎት 3 ዓመት ጽኑ እስራትና 1,000 ብር መቀጮ እንዲቀጡ የተወሰነ መሆናቸው እነዚህ ሰዎች የሃይማኖት አባቶች በመምሰል ነው የቀረቧቸው እና የስማቸውም በቤተ ክህነት የተሰጣቸው ማዕረግ ነው ተጠቅመው የሚቀጥራቸውም ቤተ ክርስቲያን ነው። ስለዚህ ከእንደዚህ አይነት ነገር ህብረተሰቡ መጠበቅ አለበት።
በአርሲ ዩኒቨርሲቲ ሰላምና ደህንነት የመጠበቅ ፖሊሳዊ ተልዕኮ ላይ የተሰማሩ የኢትዮጵያ ፌዴራል ፖሊስ አባላት ከተልዕኳቸው በተጓዳኝ የልማት ስራዎችን እያከናወኑ እንደሚገኙ ተገለጸ። ዳዊት በቀለ ዝርዝር አለው።
በአርሲ ዩኒቨርሲቲ ሰላምና ደህንነት እየተጠበቀ የመማር ማስተማር ሂደቱ የተረጋጋ እንዲሆን ሙያዊ ተልዕኮውን በስኬት እየተወጣ የሚገኘው የኢትዮጵያ ፌዴራል ፖሊስ ከዚህ ፖሊሳዊ ኃላፊነቱ በተጓዳኝ የተለያዩ የልማት ስራዎችን ያከናውናል። ወንጀል እንዳይፈጸም ቀድሞ የመከላከል ስራው ውጤታማ ሆኗል። ትብብሩ በቅንጅት መስራቱ አስተማማኝ ሰላም ለመፍጠር ማስቻሉ ተነግሯል።
እኛ ጋር ያሉት እንደ ቤተሰብ ነው አብረን የምንሰራ፣ እንናበባለን፣ መረጃ እንለዋወጣለን። ሌላ ቦታም ያለውን ለእኛ ይጠቅማል ብሎ ያሰቡትን ለእኛ የሚመጥነውን ቺፍ እስክንድር በጊዜውና በሰዓቱ እየተቀያየርን ነው ዩኒቨርሲቲውን እየመራን ያለ ነው ማለት ነው።
ዩኒቨርሲቲውና የአካባቢው ሰላሙ ጸጥታው ጸንቶ እንዲዘልቅ ተሰርቷል። የዩኒቨርሲቲው ማህበረሰብ ከፖሊስ ጋር እጅና ጓንት ሆኖ እየሰራ ነው።
ከሚሰሩት መደበኛ ስራ በተጨማሪ ራሱ አንዳንድ የተጨማሪ ነገርም ስንጠይቃቸው እየተባበሩ እያገዙ አብረን እየሰራን ተናበን አብረን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
ሰራዊቱ ከፖሊሳዊ ተልዕኮ በተጨማሪ በልማት ስራ ላይ እንዲሳተፍ ለግብርና ስራ የሚውል 2.5 ሄክታር መሬት ዩኒቨርሲቲው የሰጠ ሲሆን መሬቱንም አርሶ ለዘር ማዘጋጀቱም ተገልጿል።
ወንጀል ሳይከሰት መከላከል ላይ እንጂ ተከስቶ የተሯሯጥንበት በኦፕሬሽን የገባንበት ሁኔታ አልነበርም ማለት ነው። ይህ ስለሆነ ወደ ሰላሙ ወደ ልማቱ መግባት አለብን። ይህንን ሰላም ደግሞ በልማት ማረጋገጥ አለብን። እነሱም ደግሞ ልማት ላይ መሳተፍ አለብን ብሎ መሬት ሰጥተናቸው ወደ ልማት የገቡበት ሁኔታ ነው ያለው ማለት ነው። በእኛ አሁን ባለው በእኛ ነባራዊ ሁኔታ እስከዛ ድረስ ደርሰናል ማለት ነው።
ክቡራን ተመልካቾቻችን ለዛሬ የመራረጥናቸው ፖሊሳዊና ወንጀል ነክ ዘገባዎች የእስካሁኖቹን ይመስላሉ። ግዛቸው ገለታ ከዘገቦቹ ጋር አብሬያችሁ ቆይታ አድርጌያለሁ። ቀሪ የፖሊስና ሕብረተሰብ መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ቆዩ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።